አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ያልተመዘገቡ ስደተኞች ናቸው። በአካባቢያቸው ኑሯቸውን፣ ማህበራዊ ጉዳያቸውን ሲያስፈጽሙ ይታፈሳሉ። ታዲያ እነዚህን እንዴት ነው ልናገኝ የምንችለው? ይሄ በ online በ USCIS የቀረበ አንድ መርጃ መሳሪያ አለ ወይም መርጃ ፕሮግራም አለ። ODLS ይሉታል። Online Detainee Locator Center ይባላል ወይም service ይባላል። ይሄ service፣ ይሄ አገልግሎት የሚሰጠው እናንተ በምታስቀምጡት መስፈርት ነው። ይሄ service ወይም ይሄ ደግሞ locator የነዚህን ስደተኞች የት እንደሚገኙ ለማወቅ በመጀመሪያ ደረጃ A number ኣቸውን ማወቅ አለባችሁ። A number ኣቸው 9 digit መሆን አለበት። ከ9 digit ያነሰ ከሆነ ግን ከፊቱ ከቁጥሩ ፊት 00 መጨመር ነው 9 እንዲሞላ። ያን ጊዜ ይሄ የኦንላይን መርጃ ይቀበለዋል ማለት ነው። ቁጥሩን በ A number ይሰጣቸዋል። በሁለተኛ ሌላ አማራጭ ያላቸው ስማቸውን፣ ልደታቸውን፣ ሀገራቸውን በመጨመር ነው። ስማቸውን ታዲያ ስታገኙ በእርግጠኝነት ልክ ICE ውስጥ እንዳለው፣ document ኣቸው ላይ እንዳለው በእርግጥ መስተካከል አለበት፣ ወይም ደግሞ ትክክለኛ ሆኖ spelling ኡ መጻፍ አለበት። Spelling ኡ ከተዛነፈ፣ hyphenated ወይም ደግሞ ትንሽ በ hyphen የተያያዘ ከሆነ፣ በ dash የተያያዘ ከሆነ አይቀበልም። ልክ እንደተጻፈው ያንን ወስዳችሁ ነው online search ላይ ወይም ደግሞ በኢንተርኔት ፍለጋው ላይ የምትጨምሩት ማለት ነው። ይሄ ከሆነ ይረዳችኋል። የልደት ቀናቸውን፣ ሀገራቸውን ካላወቃችሁ አያገኝላችሁ። ይህን መረጃ ግን በትክክል ካወቃችሁ ይረዳችኋል። ማግኘት የማይችለው ምንድን ነው? በመጀመሪያ ደረጃ አንድ ህገወጥ ስደተኛ ወይም ያልተመዘገበ ስደተኛ ከአንድ እስር ቤት ወይም ከአንድ ማቆያ ወደ ሌላ ማቆያ እየተሸጋገረ እየተላለፈ ካለ አይነግራችሁ። በሁለተኛ ደረጃ ይሄ እስረኛ ከተወሰደ በኋላ ስደተኛው ከ48 ሰዓት ካልሞላው አይሰራም። ምክንያቱም ICE USCIS ይሄንን website፣ ይሄንን tool ወይም ይሄንን መርጃ ፕሮግራም የሚያሻሽለው ከተያዙበት እስከ 8 ሰዓት ባለው ነው። ከ20 ደቂቃ እስከ 8 ሰዓት ባለው። ስለዚህ 8 ሰዓት እስኪሞላ ድረስ መጠበቅ አለባችሁ ማለት ነው። ይሄ ነው እንግዲህ ያለው ሁኔታ። ምንድን ነው ሌላ ልንጠነቀቅ የሚገባው? እነዚህን ወገኖቻችንን የት ገቡ ብለን ስንፈልግ ራሳችንን እንጠብቅ። ምክንያቱም እናንተ የምትገቡበት ይሄ locator ወይም ደግሞ ይሄ መርጃ ፕሮግራም የ IP address ኣችሁን፣ የገባችሁበትን ኮምፒውተር የእጃችሁም ይሁን የ desktop ም ይሁን ይቀበላል፣ ይሰበስባል መረጃ። IP address ይወስዳል። የአድራሻችሁን ከየት ሆናችሁ እንደፈለጋችሁ የኮምፒውተር IP መለያ ቁጥር አለው። እሱን ይፈልጋል፣ ያገኛል። በሁለተኛ ደረጃ website አድራሻችሁን ይወስዳል። በሶስተኛ ደረጃ ራሱ የኮምፒውተሩን ፕሮግራሙን ያለውን ሁኔታ እነሱ መረጃ የሚፈልጉትን ይወስዳሉ። ውስጥ ገብተው አይደለም ግን cyber attack እንዳይመጣብን ነው ብለው ነው። ይህንን ነው ማወቅ ያለባችሁ። ኢንተርኔቱን ይወስዳሉ፣ website ኡን ይወስዳሉ፣ የኮምፒውተሩን አድራሻ IP አድራሻ ይወስዳሉ ማለት ነው። ይሄ ይጠቅማችኋል፣ ይጎዳችኋል ወይ? ይህንን የምናደርገው ሳይበር ልንከላከል ነው፣ የሌሎችን ሰዎች መረጃ እንዳይሰረቅ ለመከላከል ነው ብለው ነው የነገሩ። እናንተ ግን ራሳችሁን ጠብቁ። ምክንያቱም የእናንተን መረጃ ተሰብስቦ ችግር እንዳይመጣ ICE ችግር አላመጣም ብሏል። እናንተ ግን ራሳችሁን ጠብቁ። ይሄ ትልቅ መረጃ ነው። ሌላው ይሄው መሳሪያ፣ ይሄው የመርጃ ፕሮግራም ብዙ መረጃዎችን ይዟል። ስለ website ኡ፣ ስለ ፕሮግራሙ ከመንገሩ ሌላ እናንተ የፍርድ ቤት ጉዳይ ካላችሁ፣ ይግባኝ ማለት ከፈለጋችሁ የት እንደምትሄዱ ይነግራችኋል። በአቅራቢያችሁ ያለ የ immigration office መርጃ ወይም ደግሞ immigration field office የሚሉት አለ። ለእናንተን ጉዳይ በቅርቡ ነው የሚቀበል። ይሄንንም የት እንዳለ ይነግራችኋል። ግን ወገኖቼ ይሄ በሚታየው ሁኔታ አፋጣኝ ነው የት እንዳሉ ወገኖቻችን ለማወቅ። በዚሁኑ መጠን ደግሞ የሚወሰድባችሁ መረጃ ማወቅና መጠንቀቅ አለባችሁ ማለት ነው። Link ኡን YouTube ቪዲዮ comment ውስጥ አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።